ሳይነጋ መዘመር እኔ እንዳው ልማድ አለ፣ ችግር ፊት መዘመር፣ ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው ተራራ ሆነ እንዳልነበረ። ድሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መጥተህማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አልቆጥብብህ። ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ንጉሴ፣ ልበል ንጉሴ፣ ልበል ንጉሴ። ድሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መጥተህማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አልቆጥብብህ።
እንዴት አደራችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ ደህና፣ ሁሉ መልካም ነው። እኔ ጋር ሁሉ ሸጋ።
ከኔ የሚሻው ታሳርግለት ያውድ ማዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ። የዕለቱን መስዋዕት ከኔ የሚሻው ታሳርግለት ያውድ ማዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ።
ዛሬ ሙያ ላስተምራችሁ ነው። እንጀራ እየጋገርኩ ነው።
ያልተመለሰ መዘመር አልተው ፍቅሬም አልቀነሰ።
ሻሎም ሀንዬ፣ እንዴት ነሽ?
የተራ የልበት እኔ ጋር ደርሶ አምልኮ አይጓደል። ድሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መጥተህማ ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አልቆጥብብህ።
ሁሉ ሰላም ነው። እኔ ጋር ዛሬ ደህና ነው፣ እግዚአብሔር ይመስገን። እሰይ፣ ሁሉ ሸጋ፣ ቸሩ ይመስገን። አሜን። ሰይ ሰይ።
ሊነጋጋ ሲቀርብ እጅግ ይጨልማል። ምልክት ነበረ ድቅድቅ ማለት ነው።
ሰይ። ዛሬ እኔ እንጀራ እየጋገርኩኝ ነው። እንዴት አደራችሁ? እኔ ዛሬ እንጀራ እየጋገርኩ ነው። በጠዋት ሞያ ላሳያችሁ። ጥቁር ጤፍ ይዤ መጥቼ አንድ ዘመዴ ጥቁር ጤፍ ይዛ ሰታኝ፣ እስቲ ጥቁር ጤፉ እንደው ሞያ የለሽም እየተባለ ይወራል። ይኸውላችሁ ትኩስ እንጀራ። ሰይ፣ ያው እኔ እህታችሁ ባለሙያ ነኝ። ጥቁር ትኩስ እንጀራ አብሉ በጠዋቱ እስኪ፣ እግዚአብሔር ይመስገን። ይሄው እኔ እህታችሁ እኔ በጣም ባለሙያ ነኝ። ክብር ለኢየሱስ ይሁን። እኔ ዝም ብዬ መዘመር ነው፣ እንጀራም እየጋገርኩ። ያው ምጣዴ እንትን ናት፣ እቺ ናት ምጣዴ። እኔ ብቻዬን ነው የምበላው፣ ማንም ይበላ የለም እንጀራ እዚህ ቤት። ይኸው። እሰይ፣ ሙያ አለኝ ማለት ነው። ሰይ።
ያው ትኩስ እንጀራ ይምጡና ይብሉ። ክብር ለኢየሱስ ይሁን። ጥቁር ጤፍ፣ የሀገሬ ጤፍ።
እኔ የሚሻው ታሳርግለት ያውድ ማዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ። የዕለቱን መስዋዕት እኔ የሚሻው ያሳርግለት ያውድ ማዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ።
ሰይ እንጀራ ኑ ብሉ። ትኩስ እንጀራ፣ የጥቁር ጤፍ እንጀራ ባለሙያ የጋገረው።
ጥያቄ ኖሮ ያልተመለሰ መዘመር አልተው ፍቅሬም አልቀነሰ። ማጠኛውን ስጡኝ የተራ የምበል እኔ ጋር ደርሶ አምልኮ አይጓደል። ድሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት መጥተህማ
ሰይ ሰይ ሰይ፣ ሃሌሉያ። ይኸውላችኋል። እንዲህ ባለሙያ ነኝ እኔ፣ አልታማም። ሰይ። እንደዚህ እንጀራ ጋገር፣ ወጥ ሰራ እያመለካችሁ እንደው ጌታ ሆይ እስከ መቼ የኔ ነገር ምናምን ከምትሉ ይኸው በእንደዚች ግር ያደረጋችሁ ማመስገን። ሙያም አለኝ። ጌታ የተባረከ ይሁን። ሃሌሉያ። እንጀራ እኔ ብቻ ነው የምበላው።
የዕለቱን መስዋዕት
ይኸው ይሄን ምጣድ ከ TK Maxx ግዙ።
ያሳርግለት ያውድ ማዛው አያፍርም ፊቴ እሱ ጋር
አከምባሎ ደግሞ አከምባሎ የለኝም እንዳትሉ ደግሞ አከምባሎ ይኸውና ቆንጆ ሰፌድ አከምባሎ አናቱ ላይ።
የዕለቱን መስዋዕት እኔ የሚሻው ያሳርግለት ያውድ ማዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ።
ሰይ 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 ሰይ።
ጥያቄ ኖሮ ያልተመለሰ መዘመር አልተው ፍቅሬም አልቀነሰ። ማጠኛውን ስጡኝ የተራ የምበል እኔ ጋር ደርሶ አምልኮ አይጓደል። ድሮም የበላይ ነህ፣ ክብር ነው መገኛዬ።
ሰይ ያው ቆንጆ የጥቁር ጤፍ። ያው አይኑ ሁሉ ያምራል። ቄንጥ እንዳታወጡ ደግሞ እናንተ። ወይ!
ላስተዋለውማ ተፈጥሮም ያወራል።
በህልሜ እንጀራ ስበላ እዚህ በሆኑ አመጣልሽ በፌስቡክ።
ምልክት ነበረን ጥቅጥቅ ማለት ነው የመቆሚያዬ ደረሰ ሰዓቱ። ድሮም የበላይ ነህ፣ ክብር ነው መገኛዬ፣ እኔ ቤት መጥተህማ
ሰይ ይኸው easy easy.com፣ easy.com። ይኸው ከምር አይኑ ሁሉ ሲያምር አያችሁ። ጌታ ሆይ እንጀራ አማረኝ።
አንዳንዶቻችሁ ተነስታችሁ ጌታ ሆይ እንጀራ አማረኝ፣ በቃ እንጀራ አማረኝ እኮ እንጀራ ማምጣልኝ ትላላችሁ እኮ እናንተ። እንጀራ አማረኝ ጌታ ሆይ፣ እንዲህ በሚሄድ ሰው 1 ኪሎ ጥቁር ጤፍ ላኩልኝ ወይም ነጭ ጤፍ ብላችሁ አስገዝታችሁ አምጥታችሁ ግግር እያረጋችሁ እየጋገራችሁ ከምታጉረመርሙ እየጋገራችሁ እያመሰገናችሁ እግዚአብሔርን እየባረካችሁ ሽሮ ወጣችሁን ተግ አርጋችሁ ክብር ለእግዚአብሔር ይሁን አምላኬ ሆይ አመሰግናለሁ ብላችሁ እግዚአብሔርን አመስግናችሁ እንጀራ በሽሮአችሁ ይሁን በጎመናችሁ ላጥ እያደረጋችሁ ኢትዮጵያ መቼ ነው መሄዱ? ጌታ ሆይ ከኢትዮጵያ ካላወጣኝ ውጭ ሀገር መቼ ነው የምታስገባኝ? ጌታ ሆይ መቼ ነው ውጭ ሀገር የምታስገባኝ? መቼ ነው በርገር ገምጬ የምኖረው? መቼ ነው በርገር የምበላው? በፎቶ በርገር ከማየት መቼ ነው በርገር የምበላው? ጌታ ሆይ እንጀራ ሰለቸኝ እኮ በቃ ጌታ ላይ ጩኸት። ከዛ በየትም በየትም አድርጋችሁ ውጭ ሀገር ስትመጡ ደግሞ ወይኔ ጌታ ሆይ ለካንስ በርገሩም ይሄ ነው፣ እንጀራ ደግሞ ናፈቀኝ ጌታ ሆይ በቃ ወደ ሀገሬ ደግሞ ወደ ሀገሬ ስትመልሰኝ ደግሞ በባዶ እንዳትመልሰኝ በቃ ያ ውጭ ሀገር ያየሁትን ቆንጆ ቤቱን ምናምኑን አሳምረ ሰርተህልኝ ወደ ሀገር ቤት ደግሞ ሊድና እንጀራ ልብላ፣ ቡና አፍልቼ ፏ ብዬ ልቀመጥ። ጌታ ሆይ አቤት ጌታን የማናረገው ነገር የለም። የማናረገው የማንጠይቀው ጥያቄ የለም። ከምሬ ከእውነት ነው። ከዛ እኔ ይኸው ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁሉን ነገር ለጌታ እዩ። አሁን እዚህ ጋር እኔ እንጀራ እየጋገርኩኝ ከቤተሰቦቼ ጋር ላወራ ነው የመጣሁት። ከቤተሰቦቼ ከኔ family ዎች ጋር የክርስቶስ ወታደሮች ጋር family ያልሆነ አጋንንት መንፈስ ያለበት ውልብ እያላችሁ የመጣችሁ እዚህ ጭርጭር ትላላችሁ። በጌታ ምን ያጨረጭራችኋል? በኢየሱስ ክርስቶስ እስቲ እንደው በሰላማዊ መንፈስ ተወያዩ፣ አውሩ እስኪ ደስ ይበላችሁ። አሁን እዚህ ጋር ነጮች፣ ጥቁሮች፣ ጋና፣ ቡሩንዲ ወይ ናይጄሪያ ቢሆን "Oh my lovely sister, how are you doing? You are a beautiful house, taste this food, please send me" ምናምን እንዲህ ነው የሚሉት። እዚህ አቤት እንዴት ወዴት! አቤት የኔ ጌታ የተፈወሰ አይምሮ ስጠን የኔ ጌታ፣ አቤት የሰማይ አምላክ፣ አቤት የኔ ጌታ፣ አቤት አቤት የአገሬን ሕዝብ ፈውሰው፣ የሀገሬን ሕዝብ ልብ ቀይር ጌታ ሆይ በኢየሱስ ክርስቶስ። ስለዚህ ተነስታችሁ አገር ቤት ውሰደኝ መልሰኝ ምናምን ከምትሉ እዚሁ አገር ቤቱን ማምጣት ትችላላችሁ። አሁን እኔ እዚህ አገር ቤት ሁሌ ነው ማመጣ። ኢትዮጵያ ለዓላማ ለፕሮግራም ጌታ ሲሊከኝ ሄዳለሁ እንጂ ጌታ ሆይ ቡና ማረኝ እሪ ኢትዮጵያ መልሰኝ እንጀራ ማረኝ አልልም። እንጀራዬን ግግር፣ ከዛ ወጤን ስርት፣ ከዛ ደግሞ አሁን ከበኋላ ደግሞ ከነስቼ ጓደኛዬ በቃ የሚያስተምረኝ እውነተኛ ወዳጄ ደግሞ መንፈስ ቅዱስ አጠገቤ ጋር አለ። ቤንጃሚን አጠገቤ ጋር አለ። ቡናዬን የኢትዮጵያ ቡና ፏ አረጋለሁ በጀበና። ምን የስለ ጀበና ደግሞ አምጥቻለሁ። በጀበና ቡናዬን ፏ አረግና ከዛ በኋላ ሰው አልጠራ፣ የሚመጣ ሰው የለም እዚህ ሀገር። መንፈስ ቅዱስን ነው የምጠራው። መንፈስ ቅዱስ አጠገቤ ጋር አለ። ይኸው ቆንጆ እንጀራ ግግር አድርጌያለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን ስለዚህ ጤፍ። ክብር ለኢየሱስ ይሁን። ይኸው ጤፍ እንጀራ አይወጣም እንደዚህ ምናምን የምትሉ ይሄው ጤፍ እንጀራ በደንብ ይወጣል። ጥቁር ጤፍ ነው ይሄ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ይሄን ጤፍ ለፈጠረልኝ፣ ይሄን ጤፍ ለሰራልኝ፣ ቻይና አልሰራችም፣ መንግስታቶች አልሰሩም። የኔ የሰማይ አምላክ እግዚአብሔር የፈጠረልኝ እግዚአብሔር ይመስገን። በነገር ሁሉ እግዚአብሔርን አመስግኑ ተብሎ ተጽፏል። አሁን እኔ ነገር ፈልጌ ቁጭ ብዬ ተነስቼ እግዚአብሔርን እያመሰገንኩ እንጀራዬን ብጋግር ዘመዶቼን ባወራ በክርስቶስ የሆኑ family ዎችን ባወራ ምን አቃጠለው ሰይጣን? ምን አናደደው? ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ጌታ ሆይ አገር ቤት ውሰደኝ በርገር ልበላ ትሉና ስትመጡ ደግሞ በርገሩም ራሱ መላቀጥ የጠፋ በልታችሁ በሽታ። ወይኔ ጌታ ሆይ ኢትዮጵያ ሀገሬ መቼ ነው የምመለሰው? ደግሞ ጌታ ሆይ መልሰኝ፣ ጤፉ ናፈቀኝ ምናምን ስትሉ ስትሄዱ 1-2 ኪሎ አምጥታችሁ ከዚህ ሀገር ስንዴ ጋር ትንሽ ብትን አርጋችሁ አብኩታችሁ፣ እውነቴን ነው የምላችሁ። እኔ እንጀራ ለመጋገር እኔ ያለሁበት ቦታ እንጀራ የሚሸጥ የለም፣ እንጀራ የሚሸጥ የለም። አንዲት እህት በጣም የምወዳት እህት ኦርቶዶክስ ልጅ ናት፣ ኦርቶዶክስ ልጅ ናት እና እኔ ጸጉር ቤት እየሰራው እያለ አገኘኋት ማለት ነው። ተዋወቅን። የዛን ሰዓት ቤንጃሚንን ማቲን እርጉዝ ነበርኩኝና ጭኮ አምሮኝ ጭኮ ወይኔ ጭኮ ማን ነው የሚልክልኝ ወይኔ ጭኮ እያልኩ እያለ ወንድሜ ጋር ስደውል አንድ ወንድም አለኝ እዚህ ሀገር፣ አይ ጭኮ የለም የሙቅ እህል ነው ያለው ይለኛል። እኔ የሙቅ እህል አልፈለግኩም ያልኩት የጭኮ ጭኮ ነው ብዬ ስል ልጅቷ እንደ ድንገት በፀጉር ቤት ስታልፍ አየችኝና መጣች። ጥሩ የተባረከች እህት ናት። ያው ስሟ mention ማድረግ አልፈልግም። እዚህ ነው የምትኖረው እና ግን ኦርቶዶክስ፣ አክራሪ ኦርቶዶክስ ልጅ ናት ልጅቷ። ከዛ ተገናኘንና ወይ ጭኮ ነው እንዲ ያለችኝና ጭኮውን፣ ቆሎውን፣ ቅቤውን። አንዳንድ ደግሞ የዋህ የሆኑ ሰዎች አሉ፣ የተባረኩ ሰዎች። በአንድ ቀን ውስጥ ልጅቷ ቤቷ ወስዳኝ በትልቅ ዘንቢል አሸክማኝ ጤፉ፣ በርበሬው፣ የቀራት ነገር የለም። ኮሮሪማ የተወቀጠ ሁሉ አልቀረም። ጌታ ነዋ አዘዛ። የኔ ጌታ፣ አትሩጡ፣ አንጋጡ። ዘመድ የለኝም፣ እናት የለኝም፣ አባት የለኝም፣ ምናምን የለኝም እያልሽ ሰይጣን ሹክ የሚልሽን እየሰማሽ ከምታለቅሺ አንተ ዘመዴ ነህ የኔ ጌታ፣ ሰዎችን በፉጨት የምትጠራ አባቴ ብለህ እግዚአብሔርን ስታመሰግን ይኸው እንደዚህ የሚጋገር ጤፍ እንጀራ፣ ጥቁር ጤፍ ይልኩልሃል። ጥቁር ጤፍ ይልኩልኛል። እኔ አሁን ይኸው ይልካሉ፣ ጌታ ያዛቸዋል። ጥቁር ጤፍ ይልካሉ፣ ነጭ ጤፍ ይልካሉ። ጌታ ምስክሬ እኮ ነው የምላችሁ። እና ይቺ ልጅ እናቴን አስረሳች። እናቴ በጣም ባለሙያ እናት ናት። ከምሬ ነው የምላችሁ። እናቴ በጣም ባለሙያ እናት ናት። ቅመም ሳይቀር ተወቅጦ ነው እኛ ቤት የነበረው እና እናቴ already ሞታለች። Long time ነው የሞተችው። 20 ምናምን ዓመት ይሆናታል እናቴ ከሞተች። እና ስለዚህ በሚገርም ሁኔታ ያቺ ልጅ ያንን ሁሉ አሸክማ ላከችኝና የጭኮን ጦስ ተወጣውታ ያን ጭኮ በላሁት ምናምን ምናምን ምናምን። ከዛ እንጀራ ደግሞ የለም እዚህ ሀገር፣ እንጀራ መጋገርም አልችልም። እቺ ልጅ እንጀራ እየጋገረች ደግሞ ታመጣልኛለች። እንጀራ እየጋገረች ስታመጣ ስታመጣ በእውነት ጌታን ለማመሰገን ይህ ዝም ብዬ መጸለይ ነው። ጌታ ሆይ አመሰግናለሁ ስለሰጠችን ስለዚች መልካም እህት፣ ኦርቶዶክስ ናት ብያቸዋለሁ። እና እንጀራ እየጋገረች ስታመጣ ስታመጣ ሳወራ ጌታ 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 ስል አንቺ እኔ እኮ ፀሐይ ጴንጤ ነሽ እንዴ ስትለኝ፣ አዎ ጴንጤ ነኝ፣ እኔ የክርስቶስ ተከታይ ነኝ፣ በአብ በወልድ በመንፈስ ቅዱስ የማመልክ ጴንጤ ነኝ ስል ወይ አለች ልጅቷ። ጥሩ የነበረችው ልጅ ተገለበጠች። ምን ነው አልኳት። እኔ ሰው ጴንጤ መሆኑን ከሰማ በኋላ ጓደኝነት አልቀጥልም። ጉድ ይውልኝ እንግዲህ። አቤት ክፉ እኮ ነው። እግዚአብሔር ይገስጸው። ይሄ በእግዚአብሔር ቃል እውቀት ላይ አለመቆም ነው። ጌታ ኢየሱስ ክርስቶስ ጠላቶቹን ይወድ ነበር አይደለም? እኔ በአብ በወልድ በመንፈስ ቅዱስ ስር አብሬ እያመለኩኝ ጌታን እየተከተልኩኝ አባታችን አንድ ሆኖ አና ምን አለች? እኔ ጴንጤ ሰው ጴንጤ ነኝ ብሎ ካለ በኋላ ከሰውየው ጋር ጓደኝነት አልቀጥልም፣ አንቺን ግን ወደድኩሽ አለችኝ። ጌታ ምስክሬ በእውነት ትሰማለች። አንቺን ግን ወደድኩሽ እንዴት ልለይሽ አለችኝ። ከዛ እንዴት ልለይ ስትለኝ፣ እንዴ መብትሽ ነው እንግዲህ እኔ መቼም ከኔ ጋር ድርቅ ብለሽ ነይ አልልሽም ብዬ አልኳት። ከዛ ልጅቷ ባህሪዋን ስላወቅኩኝ ያው ስትመጣ በንግግር መካከል በደንብ አድርጌ ስለ ጌታ አወራለሁኝ። ከዛ በተቀረ ግን እጸልይላታለሁ። በጣም ነበር የምጸልየው። በጣም ስጸልይ አንድ ቀን ህልም አየች። ህልም አይታ የነገረችኝ ነው የምነግራችሁ። በእውነት ህልም አየሁኝ ስትታገኝ፣ ይሄ እውነቱ ይሄ ነው እያልሽ ስትታገኝ አየሁኝ። ስለዚህ እኔ ከአንቺ ጋር አልፈልግም ከዚህ በኋላ ጓደኝነት ብላ በዛ case እንጀራውንም ማምጣት ተወች። ከዛ እኔ ተዘልዬ እንጀራ የምታመጣልኝ ሰው እግዚአብሔር አስነስቶልኛል ብዬ ወጥ ብቻ እየሰራው እንጀራው ይመጣል ተጋግሮ መብላት ነበር ስራዬ። ከዛ ልጅቷ በዚህ ምክንያት ጀምራ ተነስታ እንጀራውንም አላመጣም ብላ ጥላኝ ሄደች። ከዛ እንጀራ አሁን ተነስቼ እኔ ያለሁበት ደግሞ 1 hour ምናምን drive አድርጋችሁ ነው እንጀራ የምትሄዱትና ቆምጣጣ እንጀራ፣ ልብ የሚጭር ልብ የሚፍቅ እንጀራ አልፈልግም፣ እኔ አልገዛም አልኩና ተነስቼ እውነቴ ነው ቤቴ የኬሚስትሪ ተማሪ ይመስል ነበረ። በእውነቴ ነው ቤቱ እንዳለ ዱቄት በዱቄት። የሆነ ዱቄት አመጣለው አይወጣም፣ የሆነ ዱቄት አመጣለው አይወጣም፣ የሆነ ዱቄት አመጣለው አይመጣም። እንዳለ ራሴን በራሴ የኬሚስትሪ ተማሪ ያደረኩኝ በመመራመር ብቻ። ዛሬ ጌታ ሆይ ይቺ ልጅ እኔ ጴንጤ ስለሆንኩኝ ናር ተነስታ ደግሞ በህልም ስትታገይ አየሁ ብላ ጥላኝ ሄደችው። አሁን ጌታው እንዳልካችሁ ጌታን ብቻ እኮ ነው የምንጠይቀው። ደስ ይላል ደግሞ ጌታ የሚመልስ አምላክ ነው። አንተ የሞያ ሁሉ ባለቤት ነህ። እንጀራ መጋገር ጠፍቶኝ ሳይሆን የዚህ ሀገር weather ኡ፣ ውሃው፣ እርሾም አልነበረም ምናምን አልነበረም። አስተምረኝ እንጀራ በቃ ጌታ ሆይ ና እንጀራ አስተምረኝ፣ እንጀራ መምጣት አቁመዋል ብዬ ከጌታ ጋር ጦርነት። ከምሬ እኮ ነው የምላችሁ። ቤቴ እንዳለ አመር ነው ለዱቄት። ባለቤቴ እንጀራ እንዳማረኝ ስለሚያውቅ ምንም አይናገርም፣ ዝም ነው የሚለው። አይ baby እንጀራው በቃ እንደ drug ሆኖብሽ ነው አይደል እንዴ? ስንት ምግብ እያለ ምንድን ነው ይሄ ሁሉ ዱቄት ምናምን አለኝ። እኔ በፍጹም እችን እንጀራማ ጋግሬ የዚች ልጅ እኔን ጌታ ካላሳየሁኝ ውይ ብዬ፣ ጌታ ሆይ በቃ ዱቄቱንም ምራኝ፣ እንጀራውንም አስተምረኝ ጌታ ሆይ በቃ ብዬ ስመራመር የቆየ እርሾ ነበረና ተነሳሁና አንድ ቀን እጣ ወደቀበት፣ አንድ Sunrise flour የሚባል ውስጥ እርሾ ያለው አቦካሁት ምናምን አልኩትና ሄጄ ተነስቼ ወፈር ያለ ምጣድ፣ እንደዚህ ያለ ምጣድ ፈልጌ ገዛሁና ከዛ በኋላ ሹር ሳረግ ከጥግ እስከ ጥግ ድረስ ጥርስ የሆነ እንጀራ ወጣ። ውይ ማን ይቻለኝ? እግዚአብሔርን አመሰገንኩ። ከምሬ እኮ ነው የምላችሁ። ጌታ ነው ያስተማረኝ እንጀራ። በቃ የዚህን ሀገር እንጀራ አልወጣም ያለው system ኡን ተመራምሬ ተመራምሬ ደክሞኝ፣ ከዛ በኋላ ማንን ልለማመጥ እልም ብላ ስትሄድ እኔ መጸለይ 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 ብቻ ሆነ። ከዛ ደግሞ ተመልሳ መጣች። ተመልሳ ስትመጣ የኔ እመቤት ይኸውልሽ ጌታ ኢየሱስ ክርስቶስ የኔ አባት የሙያ ሁሉ ባለቤት ነው። ሙያ ሁሉ የሚያስተምር ጌታ ነው። አንቺ ተነስተሽ ገና ለገና ነገር ፈልገሽ የሰይጣንን ድምፅ ሰምተሽ ጥለሽን ብትሄጂ የእኔ ጌታ ሙያ አስተማረኝ፣ ሁሉ ነገር ለበጎ ይሆናል ተብሎ ተጽፏል ብዬ እንጀራዬን፣ ምን የመሰለሽ እንጀራ፣ ይሄ እንደውም ጥቁር ጤፍ ነው። የዚህ ሀገር የስንዴው ሲጋገር ደግሞ አበባ ነው የሚመስለው። በቃ እንደዚህ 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 ይላል። ጌታ ያስተማረኛ ይኸው ለሰው አተረፈኝ። እንጀራ ውልብ አይልብኝ፣ አይናፍቀኝ። እንጀራ አምሮኝ ጌታ ሆይ ለምን እዚህ ሀገር ተቀመጥክ ብዬ አላጉረመርም። እንጀራ ሲያምረኝ እኔ እህታችሁ ይሄውና ላስጣሪቅ እንደዚች ያለች እንጀራ ግግር፣ ከዛ በኋላ ወጤን ቱግ፣ ከዛ በኋላ ቡናዬን ፈላ አረግና ተነስቼ ጓደኞቼን ይዤ እመጣለሁ። በዛ መጽሐፍ ቅዱሶች ናቸው ጓደኞቼ። እነዚህ ትልልቅ መጽሐፎቼን ጓደኞቼን ይዤ እመጣለሁ። እዚህ ጋር አማርኛውን ትርጉም እዚህ ጋር በቃ የኔ ጓደኞች እነዚህ ናቸው። ቆይ ላሳያችሁ። ኢየሱስ ክርስቶስ ጌታ ነው። Benjamin, don't shout. ከዛ በኋላ ቡናዬን አፈላና ክብር ለእግዚአብሔር ብዬ አንዱን በዚች በኩል እችን መጽሐፍ፣ ይሄን መጽሐፍ ግዙ። የብሉይ ኪዳን ማብራሪያ ነው። የብሉይ ኪዳን ማብራሪያ ቆንጆ መጽሐፍ ነው። ኢትዮጵያ ስትሄዱ በርገር በልታችሁ ምናምን በልታችሁ ዝም ብላችሁ ብራችሁን አባክናችሁ ከምትመጡ እንደዚህ ያለ የብሉይ ኪዳን ማብራሪያ ቅጽ 1 የሚለውን ግዙ። ብሉይ ኪዳንን ፍትፍት አድርጎ የሚያስተምር፣ ይሄም የብሉይ ኪዳን ማብራሪያ ቅጽ 2 ነው የሚለው። ይሄም በደንብ አድርጎ ስለ ብሉይ ኪዳን በደንብ አድርጎ ያብራራላችኋል። የአዲስ ኪዳንም ትርጉም የሚል አለ። እውነቴን ነው የምላችሁ፣ በደንብ አድርጋችሁ ስታደርጉ የእግዚአብሔርን ቃል እውቀት ታያላችሁ። ከዛስ በኋላ ደግሞ ይሄው መጽሐፍ ቅዱስ አለ። እነዚህን ጓደኞቼ እጠራለሁ። ቡና በቃ ቡናዬን ተው ታደርግ። ሀንዬ ሰላም ላንቺ ይሁን። እንዴት ነሽ? ሁሉ ሰላም፣ ሁሉ ደህና። ዛሬ ለየት ባለ ምዕራፍ ነው እንግዲህ ወሬ የጀመርኩት። ከዛ በኋላ ቡናዬን ስፈልግ በትልቅ ረኮቦት፣ ስፈልግ ጠረጴዛ ላይ ሶስት ሲኒ አድርጌ ፏ አደርግና እነዚህን ጓደኞቼን የብሉይ ኪዳን ማብራሪያ፣ የአዲስ ኪዳን ማብራሪያ መጽሐፍ ቅዱሶችን እንዳለ table ኤ ላይ ዝርግትግት አድርጌ አላስፈላጊ ስልኮችን silent አድርጌያቸው ተነስቼ ቡናዬን እያጠጣሁኝ፣ አቤት የኔ ጌታ እንደዚህ ልዩ የሆነ የሚያነቃቃኝ፣ ከጌታ መንፈስ ቀጥሎ የሚያነቃቃኝ ቡና ነው። ኢየሱስ ክርስቶስ ክብሩን ይውሰድ። ክብር ለሰማይ አምላክ ለእግዚአብሔር። ይህንን ቡና ደግሞ የፈጠርክልኝ ብዬ፣ ቡና በጣም ነው የምወደው። በማንከሽከሻዬ ደግሞ ቡናዬን ቆለት። ማንከሽከሻ ደግሞ ከኤርትራ ነው ይዤ የመጣሁት። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሌለ ነገር የለም። ሁሉም አለ። ጌታ ካለ ሁሉም አለ። እቹት ማንከሽከሻዬ፣ በዚች ማንከሽከሻዬ ቡናዬን ፏ አድርጌ አፈላለሁኝ። በቃ ሁሉን ነገር መቼም አላሳያችሁም። ፀሐይ ደግሞ ተነስታ በቃ አሁን እቃ ማሳየት ጀምራለች። አንዬ እንዴት ነሽ? ደህና ነሽ ወይ? ዛሬ ይሄንን ሐሙስ እንደዚህ ስቄበት ተደስቼ ቡና አፍልቼ ጠጥቼ እንጀራ ጋግሬ በልቼ አሁን ከኋላ ደግሞ ውልብ ሲልብኝ ደግሞ ጌታዬን አምልኬ ጌታ የሚለኝን ቃል ደግሞ ይዤ ወደ እናንተ ጋር ብቅ ብዬ ሐሙስን ሽውድ ሐሙስ bye 2019 ሳላጉረመርም ሳላለቅስ ቻው፣ ደህና ሰንብት። እግዚአብሔር የተባረከ ይሁን። እንጂ አሁን እናንተ እዚህ ጋር የሆነ ነገር እየጠረጋችሁ ሊሆን ይችላል። የሆነ ነገር እያጸዳችሁ፣ ጌታ ሆይ እስከ መቼ ነው እኔ የንጉስ ልጅ ተብዬ እስከ መቼ ድረስ ነው የምጠርገው? እኔ እስከ መቼ ድረስ? እነዚህ አሁን የእስማኤል ዘሮች ናቸው። ምን ክርስቶስን አያመልኩ ምን አሉ? ግን ይኸው ወርቁ ላይ ተቀምጠው ሰይጣን ደግሞ አየሽ፣ አዎ አንቺ ምንም እኮ የለሽም፣ ባዶ ነሽ፣ ምንም የሌለሽ፣ ኢየሱስ አለሽ።
የዘላለም እንዴ የሰው እጅ ያልተጠበበበት ወርቁ diamond ኡ ሁሉ ነገር ያለበት እላይ ተቀምጦልሻል። የእነሱ እኮ የሆነ ቦታ ላይ የሚጠፋ እኮ ነው። ለዛውም እኮ ተስፋ የላቸው ወይ ታሞ እግራቸው አብጦ እንዳንቺ ጤናማ ቢሆኑማ ቤቱን ባጸዱ። ጤና ስለሌላቸው፣ አቅም ስለሌላቸው፣ ጉልበት ስለሌላቸው፣ ሙያ ስለሌላቸው፣ including ደግሞ ሙያ ስለሌላቸው አለቀ ጉዳይ። አዎ ከምሬ እኮ ነው። ሙያ የላቸውም፣ ዝፍዝፎች ናቸው። ቁጭ ነው የሚሉት። ስለዚህ እናንተ የጀግና ልጅ ጀግና ናችሁ፣ ሰራተኞች ናችሁ፣ አሸናፊዎች ናችሁ፣ አንደኛ ናችሁ። እውነቴን እኮ ነው ናችሁ። እነሱ በልተው ምግቡ ራሱ እነሱን ይገላቸዋል። ስለዚህ ሰይጣን መጥቶ ሹክ ሲልሽ እስከ መቼ ነው የምጠርገው? አንቺ እኮ የተላክሽው የእግዚአብሔር አምባሳደሮች ናችሁ። ስራሽን ስላላወቅሽ ነው እንጂ እኮ አጋንንትን ልትጠርጊ ነው የተላክሽው። በአንቺ ተመስል በአንቺ እኮ ነው አልፎ ጌታ የገባው። ስራሽን ስለማታውቂ ነው እየጠረግሽ። በናዝሬቱ ጌታ በኢየሱስ ስም የክርስቶስ ተቃዋሚ መንፈስ ተጠረግ። ለእነዚህ ሰዎች ክርስቶስ ኢየሱስ ሞቶላቸዋል። ነፃ ይወጡ ዘንድ የክርስቶስ ተቃዋሚ የጨለቃው መንፈስ ስራህ የፈረሰ ይሁን። እቅድህን አፈርሳለሁ። እግዚአብሔር ሆይ አመሰግንሃለሁ። በኢየሱስ ክርስቶስ አንተ አምላክ ሆነህ አይደል እንዴ ታች ወርደህ መተህ እኛን ያዳንከው? ስለዚህ መዳን ከሆነ በክርስቶስ ኢየሱስ በእኔ አልፈህ ትሰራለህ እንደማለት። ሰይጣን ይመጣና ሹክ፣ አንቺ የኢየሱስ ልጅ ነሽ ተብለሽ እንደው ትጠርጊያለሽ፣ እንደዚህ ትሆኛለሽ። አጋንንትን ነው የምጠርገው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የሰይጣንን ድምፅ እንዳትሰሙ በያላችሁበት ቦታ እያጸዳችሁ። አሁን እዚህ ጋር እኔ እንጀራ ጠዋት ስጋግር ከወገኖቼ ጋር ባበልክሳ እንደው ሙያ የላትም። አንዳንድ ሰዎች ደግሞ በጣም ይገርሙኛል። ከምሬ ነው። አንዳንድ ሰዎች ምን ይላሉ? ቤትሽን ትጠርጊያለሽ እንዴ ብለው ይጠይቁኛል። እንዴ እኔ ቤቴን ሳልጠርግ፣ ምግብ ሳልሰራ፣ ምናምን ሳልሰራ እንዴት ነው የምኖረው? ኧረ እኔ በጣም አደገኛ ሰራተኛ ነኝ። በጣም strong ሰራተኛ ነኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ስለዚህ የጠላትን ሽንገላ ትታችሁ በዚህ ማለዳ በየትኛውም ስፍራ ብትሰማሩ፣ ጌታ ኢየሱስ ክርስቶስ እኮ ደስ የሚለው አምላክ ሆኖ ሳለ ለኛ ሲል እኮ ነው፣ ለኛ ሲል እታች ወርዶ እኔን እዩኝ እያለ የተወለደበትን ቦታ ስናይ፣ ይህ ሲሰራ የነበረውን ስታዩ ዮሴፍ ጠራቢ ነበረ። ከነሱ ጋር እየሄደ ገበያ ያንን ይሸጥ ነበረ። ወገኔ አስተውል፣ ከዚህ ዓለም አይደለህም። ከዚህ ዓለም እሺ፣ ማን ቼንቶ ወይ ቼንቶ ፖለቲካ ጀመርሽ። አሁን እዚህ ጋር ፖለቲካ ተወርቷል። ጌታ ምሕረት ያድርግልህ። በፖለቲካ መንፈስ ዘው ብላችሁ ትገቡና ልክ ፖለቲካ የተወራ ይመስላችሁ። እኛ ፖለቲካ አይደለም የምናወራው። እኛ ፖለቲካ ውስጥ የለንም። እኛ የራሳችን ህይወት ውስጥ፣ የራሳችን ኑሮ ውስጥ እህቶቼን በምድረ በዳ ያሉትን ማጉረምረም እንደማይገባቸው ባሉበት ሁኔታ ሁሉ እግዚአብሔርን እያመሰገኑ ይሄን ለቀኑ ክፋቱ ይበቃዋልና ዘመኑን ዋጁ ተብሎ የተጻፈውን ዘመኑን እየዋጁ እንዲያልፉ እንጂ ስለ ፖለቲካ እኛ ምን አገባን? እኛ ለፖለቲካ አልተጠራንም። እኛ አደራ ያለብን የወንጌል አደራ ነው። ፖለቲካውን ለአንተ ትተናል። አንተው እዛ ከተወጣ አንተው ተወጣ ወዳጄ። እኛ ፖለቲካ የለብንም። እኛ ዜግነታችን ከሰማይ የምናወራው የሰማይ ነገር ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እህቶቼ በያላችሁበት ቦታ ደስ ይበላችሁ። ዛሬም በጌታ ደስ ይበላችሁ። ደግሜ እላለሁ በኢየሱስ ስም ደስ ይበላችሁ። ደስታችሁን ሊነጥቅ የወጣው ክፉ በኢየሱስ ስም የተገለበጠ ይሁን። በናዝሬቱ ጌታ በኢየሱስ ስም ባላችሁ በጥቂቱም በብዙም እግዚአብሔርን አመስግኑት። ስለዚህ እኔም ይኸው እንጀራውን ለመድኩኝ። እንጀራ ትውስ ሲለኝ እኔ እህታችሁ መጥቼ ማታ ቦካ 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 አድርጌ ይኸው ጠዋት እንጀራዬን ፏ አድርጌ ጋገርኩኝ እላችኋለሁ። አሁን ደግሞ ቆንጆ ወጥ፣ ጎመን ጥብስ፣ ሽሮዬን ተንክ ቆንጆ ደግሞ አንዲት እህት የተባረከች ጌታ ኢየሱስ ክርስቶስ ጥሩ ጥሩ ወዳጆች ሰጥቶኛል። እግዚአብሔር ዘመናቸውን ይባርክ። ምጥን ሽሮ አስፈጭታ የሰጠችኝ አንድ እህት አለች። እሱን ሽሮ ተነስቼ አስፈጭቼ ሽሮዬን ቶግ አደርጋለሁኝ። ከዛ በኋላ ሽሮዬን በላለሁ፣ መጽሐፌን አነባለሁ፣ ጌታዬን አመሰግናለሁ። ጠላት ዲያብሎስን አስለቅሰዋለሁ፣ አበሳጨዋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እንደዛ ነው እላችኋለሁ። ወጥ ስሰራ መቼም አላሳያችሁም እኔ፣ ይበቃችኋል። እንጀራ መጋገር ይቻላል። እንጀራ አልወጣም ብሎኛል።
ቅድም ሀንዬ ባልሽ እንጀራ አይበላም ወይ፣ እንጀራ ባልሽን አላስለመድሽም ወይ ብላ ጠይቃኝ ነበረ። ወጥታ ሊሆን ይችላል። እና ባለቤቴ እንጀራ አይበላም፣ እንጀራ አይበላም። እንጀራ ኢትዮጵያ እያለን እንትን እንጀራ ቀርቦለት ሳያውቀው በጣም እንትኑ ምንድን ነው ስሙ እንጀራውን እንዲህ አየውና የእንጀራው የአይኑ ብዛት ያስፈራል አለ። ሰላምዬ እንዴት አደርሽ? ሰላም ነሽ ወይ? አባቴ ብሩክ የኔ ስጦታ እንዴት ነሽ? ደህና ነሽ ወይ? የጌታ የኢየሱስ ክርስቶስ ሰላም ያግኝሽ። ከዛ ኢትዮጵያ 2008 በሄድን ጊዜ እንጀራ ቀረበለትና texture ኡ በጣም እንትን ነው አለ፣ ልስላሴው በጣም እንትን ይላል። በጣም ለስላሳ ሆነ ምላስ ላይ አንድ። ሲቀጥል ደግሞ አይኑ በጣም ብዙ ነው አለ። አይኑ ያስፈራል አለ። አይኑ በጣም ያስፈራልና እንጀራ አይበላም፣ ባለቤት እንጀራ አይወድም። የሚገርማችሁ ነገር ማቲውም አይበላም እንጀራ። እንጀራ ማቲው ሕፃን እያለ እየፈተፈትኩኝ በሽሮ ይበላ ነበረ እንጂ አይበላም። አሁን ከኔ ጋር አደገኛ ጓደኛዬ ማን እንደሆነ ታውቃላችሁ? ቤንጃሚን። ቤንጃሚን፣ ወይኔ ቤንጃሚን እንጀራ አሁን ቢያየው በቃ አንዱ ተሸክሞ ነው የሚሄደው። ትንሹ ቤንጃሚን ጓደኛዬ፣ በቃ በእውነቴ ነው የምላችሁ የሚገርም ነው። የኢትዮጵያ ቆሎ አንድ ቀን እሱን live ላይ አድርጌ ያቀርብላችኋለሁ። ከምሬ ነው የምላችሁ። የኢትዮጵያን ቆሎ ሙልጭ አድርጎ ነው የሚበላው። ከኔ ጋር ተደባድቦ ማለት ይቻላል። ጌታን እንዴ ቆሎዋን አሁን በሰሃን ይዟት ነው የሚሄደው። እችን እንጀራ ድማ ከወጥ ጋራ ቆይ አንድ ቀን በደንብ አድርጌ ያሳያችኋለሁ። እንዴት ቢያቃጥለውም እንጀራውን አቆማት መብላት። የእግዚአብሔርን ቃል ትናንትና የእግዚአብሔር ቃል ተመገቡ አይደል ያለው የእግዚአብሔር ቃል፣ የእግዚአብሔርን ቃል ተመገቡ እንዳለ በምግብ ቤንጃሚን እንዴት እንደጠነከረ ማቲውን ራሱ ያስለቅሰዋል። አንዳንድ ጊዜ በጣም strong ነው። የሆነ ነገር ሲመታው አያለቅስም፣ በደንብ እንትን አይልም። እያቃጠለውም ዶሮ ወጧ ስለምጣፍጠው እንጀራዋም ቆንጆ ስለሆነች ውሃ አቅርቢልኝ ብሎ እያቃጠለውም ያንን ይበላል። አንድ ቀን ኦንላይን ላመጣዋለሁ። እንዴት ምግቡ ቢያቃጥልም የሚተው አይደለም ይላል ነገሩ። ምግቡ እንኳን ቢያቃጥል እቺ ዶሮ ወጥ የምትተው አይደለችም። እቺ ሽሮ ወጥ የምትተው አይደለችም። ውሃ በእጁ ይዞ ይበላል፣ ይጠጣል፣ ይበላል፣ ይጠጣል። ምላሱን ያወጣና ደግሞ እፍ በይልኝ ይላል እንጂ አይተዋትም መብሉን። አያችሁ፣ ክርስትና አንዳንድ ጊዜ ቢያቃጥላችሁ፣ የሆነ የሚያቃጥል ስሜት ቢሰማችሁ፣ ብትመገቡት፣ የእግዚአብሔርን ቃል ብትሰሙ፣ እሺ ብትሉና ብትስማሙ ለሕይወታችሁ ጠቃሚ ነው፣ ጠቃሚ ነው። ስለዚህ ቤንጃሚን አሁን ጓደኛዬ ነው። ሰላምዬ አርፍደሽ መጣሽ። ቆንጆ እንጀራ ጋግሬ ነበር። ይኸውላችሁ ቆንጆ ጥቁር እንጀራ፣ ወፍራም እንጀራ ጋግሬ ያለሁኝ። አሁን እችን ጥቁር ጤፍ፣ የኢትዮጵያ ጤፍ ነው፣ ንጹህ ጥቁር ጤፍ ነው። እግዚአብሔር የተመሰገነ ይሁን። አሁን እችን ቤንጃሚንና እኔ ቁጭ ብለን በቃ ልንወርድበት ነው። ቁጭ ብለን እችን እንጀራ እንበላለን ጌታን እያመሰገንን። ከዛ በኋላ ደግሞ ጓደኛዬ አለ፣ አስተማሪ አለ፣ መንፈስ ቅዱስ ከኔ ጋር ቁጭ ብለን ቡናዬን አፈላለሁ። ኑ ቡና ጠጡ። እንጀራ አልወጣ ብሎኛል። Especially በ UK ዙሪያ ያላችሁ ይሄ የለንደን እንጀራ አለ። ሰዎች ብዙ ጊዜ ይገዙታል። እኔ comment ለመስጠት አይደለም፣ reality ውን ለመነጋገር። አንዳንድ እንጀራዎች ሲገዙ ቁምጣጤው ልባችሁን ጭሮት፣ ልባችሁን ፍቆት በጌታ በኢየሱስ ክርስቶስ ምን እንደሚጨምሩ እኔ አላውቅ። ስለዚህ የቤት እንጀራ ጥሩ ስለሆነ፣ የቤት እንጀራ መልካም ስለሆነ፣ እንጀራው እንዴት ነው የሚጋገረው? ምጣዱስ ምን አይነት ነው? የሀገር ቤት ምጣድ ምንም ምጣድ አያስፈልግም። ይኸው ከ TK Maxx ግዙ። እንደዚህ ያለ ምጣድ። ይሄ ምጣድ ስንት አመቱ ነው? ሽው እያደረገ ያወጣል እንጀራ። በቃ ጌታን ይሄ ነው ምጣዱ። ስንት ዘመን ማር ይኸው ምጣዷ እንደዚህ ያደርጋል። ከዛ በኋላ አከምባሎ እችት ቆንጆ ቆንጆ ሰፌድ አለች። አከምባሏን አይን ስታወጣ ዝግት። ከዛ በቃ ይኸው መሽረፊት አለ፣ ቆንጆ መሽረፊት። ከዛ በኋላ ባባባባ ብሎ ሲወጣ ቅድም አይታችኋል። በመሽረፊቷ እንዲች ውጣ አድርጋችሁ ቆንጆ እንጀራ ትበላላችሁ። ጨጓራችሁን የማይልጥ፣ ልባችሁን የማይፍቅ፣ ምን የሚያይል። ስለዚህ እንደዛ አድርጉላችኋለሁኝ። ያችን ጓደኛዬ እንጀራ እየጋገረች ታመጣ የነበረች መለመን አቆምኩኝ። እንደውም እኔ ጋግሬ ሰጪ ሆንኩ እና እግዚአብሔርን በነገር ሁሉ አመስግኑ። ዛሬ ደግሞ በጌታ ደስ ይበላችሁ። ለዚህ ነው በቃ እንዴት አደራችሁ ልላችሁ ነው በማለዳ ብቅ ያልኩ። ወደ በኋላ ጊዜ ደግሞ እግዚአብሔር የሚያስተምረን ትምህርት ይኖራል። አብረን እንማራለን። እስቲ አምልከነው እንለያያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አምልኩት፣ ወድጃ እግዚአብሔርን አክብሩ። እግዚአብሔር ያስተላለፈውን ትምህርት እየገባችሁ ስሙ። ትናንትና በኃይል እግዚአብሔር ተናግሯል። ነፍሳትን እያዳነ ነው። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል። ተባረኩ ወገኖቼ። እግዚአብሔር መልካም አምላክ ነው። ደስ የሚል ጌታ ነው። ይህንን ቀን የፈጠረልን፣ ይህንን ጊዜ የፈጠረልን።
ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ።
ሰላምዬ፣ ምጣዱ TK Maxx፣ ባዩሽዬ፣ ምጣዱ TK Maxx ይገኛል። TK Maxx ሄደሽ እንደዚህ ወፈር ያለ መጥበሻ፣ ወፈር ያለ ነው። አዎ፣ TK Maxx ነው የሚገኘው። እንደውም ቆይ ስሙን text አደርግልሻለሁ። Guess ይላል ደግሞ፣ ወይ ጉድ አላለ። Guess ስ brand ኡ ደግሞ Guess ነው። ወይ መድኃኒዓለም፣ እንጀራዬን የምጋግረው በ brand ምጣድ ነው ለካንስ። ወይ አምላኬ! አያችሁ፣ እነዚህ እሳት ላይ ወጥተዋል። እነዚህ ዲዛይነሮች ጌታ ይመስገን ይቀጥላሉ። Guess ይላል፣ made in Italy ይላል እና ወፍራም ብረት ነው። TK Maxx ሂጂ፣ TK Maxx ሂጂ፣ TK Maxx ሂጂ፣ እዛ ታገኛለሽ። ሰላምዬ፣ ከፈለሽ ደግሞ ጋግሬ በፖስታ ልልክልሽ እችላለሁ። ይሄ ቆንጆ ጤፍ ካልሆነ ደግሞ 1 ኪሎውን ጤፍ ልክልሻለሁ እና ከስንዴው ጋራ ደብለቅ እያረግሽ ጋግሪ። ትንሽ ስንዴዋን ብቻ በአየር ላይ ብትን እያረግሽ ይሄንን ጨመር አድርገሽ መጋገር ትችያለሽ። ኢየሱስ ክርስቶስ! ወይ ጉድ! እኔ እኮ አላወቅኩም። Brand የሆነ ምጣድ ነው የሚገርመው። Guess Guess ይላል እኮ። ወይ ጉድ አላለ። ኧረ እሺ። ሰዎቹ ለብስ ለበስን እንደው ዲዛይነር ነው የምንለብሰው ያዙን ልቀቁን እሪ ሲሉ እኛ ደግሞ በዲዛይነር ምጣድ ነው ለካንስ እንጀራ እየጋገርን ያለው። እስከ ዛሬ ነው ያላወቅኩ። ይኸው በእናንተ case ነው ያወቅኩት። ወይ እግዚአብሔር! የፍርኖ ዱቄት እንጀራ ይሆናል። ኧረ እኔ ሞክሬ አላውቅም። የፍርኖ ዱቄት እንጀራ አይ ለእኔ ይለፈኝ፣ እኔ አልፈልግም የፍርኖ ዱቄት እንጀራ። የፍርኖ ዱቄት እንጀራ፣ rice እንጀራ ምናምን እኔ አይቼ አላውቅም። ግን አንድ ዱቄት አለ እዚህ ሀገር Sunrise Flour የሚሉት፣ እሱ ቆንጆ ነው። ቆንጆ እንጀራ ይወጣል። ሁለተኛ ደግሞ የዚህን ሀገር ስንዴ አይነቱንና በጣም easy ነው። እሱ ደግሞ የሚገርመው ነገር ጠዋት አብኮታችሁ ማታ መጋገር ትችላላችሁ። ውስጡ እርሾ ያለ ነው፣ እንትን ያለ ነው። በቃ አንዳንድ ጊዜ ራሱ ማርማር የሚል እንጀራ ነው የሚጋገረው እና የሚገርም ነገር ነው እውነት። ስለዚህ እንደዛ አድርጉ። ይሄ ቀላል ነገር አይደለም። አብረን መከፋፈልና እስቲ እንጀራውን ልቅመሰው። ቆይ። Wow wow ብየዋለሁ። አይ ጤፍ፣ አይ ጤፍ፣ አይ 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 ጤፍ፣ አይ ጤፍ! ይሄ ነው እንጂ ጤፍ ማለት። እንዴት አድርጌ ላጉርሳችሁ? I'm very sorry በእውነት። ውይ ኧረ በሉ በሉ፣ ቻው እናቴ። ይሄንንማ ቁጭ ብዬ ነው ማጣጥመው። በሉ በሉ፣ ጊዜን አትውሰዱብኝ። እኔ ቶሎ ስራዬን ሰራ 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 ይሄ ቆንጆ፣ ወይ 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 ወይ፣ እውነቴን ነው የምላችሁ እንዴት እንደሚጣፍጥ ጥቁር ጤፍ፣ የኢትዮጵያ ጤፍ። አይ ሀገሬ፣ አይ ጌታዬ፣ ባርከህናል እኮ። ለሀገሬ ሰላም ስጣት፣ ለትውልዴ ሰላም ስጥ። አቤት አምላኬ ሆይ፣ የተሰጣቸውን ይሄንን ቆንጆ ጤፍ፣ የተሰጣቸውን ስንዴና በቆሎ organic ኡን ምግብ በፍቅር እንዲበሉ በጌታ በኢየሱስ ስም አገሬን ጌታ ሆይ ሰላም፣ የአንተ እውነተኛ ሰላም ያግኛቸው። እውነቴን እኮ ነው የምላችሁ። ለንደን ጤፍ ታሽጎ መሸጥ ተጀምሯል። ለንደን ጤፍ ቢሸጥ ኢትዮጵያዊ እኮ ተንኮለኛ ነው። ጌታን ምህረት ያርግልን እንጂ እኮ ኢትዮጵያውያኖች ተንኮለኞች እኮ ናቸው። ጥቁር ጤፍ ነው ብለው ደግሞ ከኬንያ የሚገባ ማሽላ አለ። ከኬንያ የሚገባ ማሽላ አለ የተፈጨ። እዚያ አውቃለሁ እኔ የሆነ ኬንያዎች ሲገዙ እሱን ራሱ መልሰው አስፈጭተው ነው የሚደባልቁት። አገር ቤት ምህረት ይደረግልን። እንደው ትክክለኛ Tesco ወይም ደግሞ እንደዚህ ያሉ የዚህ ሀገር እንትኖች ያሳለፉት ካልሆነ በስተቀረ ሀበሻው ችግር አለበት። በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ወንድሞቼን፣ በኤርትራ ምድር ያሉትን ወንድሞቼን፣ በሊቢያ የሚሰቃዩትን ወንድሞቼን የሰማይ አምላክ እግዚአብሔር እንደኛ ሳይሆን እንደ ምሕረትህ ባለጠግነት እጅህ እንድትገለጥ እኔ በጌታ በኢየሱስ ስም ጸልያለሁ። በእውነት ጌታ ሆይ አንተ መልካም አምላክ ነህ። እግዚአብሔር አንተ መልካም አባት ነህ። የልባችን ክፋት ነው ነገርን እያጣመመ ነገርን እየዘጋ የሚሄደውና ወገኖቼ እስራኤላውያኖች ከግብፅ ምድር ወጥተው እያሉ አንዳንድ ጊዜ እርም የሆነውን አንድ ሰው ከያዘ ያ ሁሉ ህዝብ አይሄድም ነበረ፣ ይቀመጥ ነበረ። እርም የሆነውን በያዙበት ሰዓት መሄድ አልቻሉም ነበር፣ መጓዝ አልቻሉም ነበረ። እርም የሆነውን ነገር ያስክ ማን አውጣ ጣል እየተባለ በእውነት ነው። ብዙውን ጊዜ በሀገራችን ኢትዮጵያ ቢሆን በኤርትራ ቢሆን መከራው የባሰ አንዳንድ ጊዜ እኛ በጣም እርም የያዝን በጣም ልባችን ለእግዚአብሔር ያልተሰጠ ሰዎች ልንኖር እንችላለን። ስለዚህ በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ በአንድ በልጅ በኢየሱስ ክርስቶስ ጌታ ሆይ በቃ እንድትል እጅህ እንድትመጣ መለኮታዊ ያንተ ጣልቃ ገብነት ብቻ ታሪክ ይቀይራል። መለኮታዊ ጣልቃ ገብነት ብቻ እስር ቤትን ይከፍታል። በኢየሱስ ክርስቶስም ጌታ ሆይ የጸናውን ግንብ ያፈርሳልና በእውነት አባቶች የሚጮሁትን እነዛን ህዝብን ስለምትመለከትን ያመሰግንሃለሁ። በጌታ በኢየሱስ ስም እጅ እንድትፈጥን ጌታ ሆይ ለመንህ። ሁሉም ለስምህ ክብር ይሁን። ወገኖች እግዚአብሔር መልካም አምላክ ነው። እውነቴን ነው የምላችሁ እና እግዚአብሔር ትልቅ አምላክ ነው። ስለዚህ በእውነቴን ነው የምላችሁ። ስለዚህ ጤፉንም አገር ቤት የሚሄድ ሰው ካለ 1 ኪሎ አስመጡ፣ ካልሆነ ደግሞ እስኪመጣ ተረጋጉ። አንዳንድ ጊዜ ደግሞ ጤፍ ካልመጣም የስንዴ እንጀራ ጋግራችሁ ብሉ። ካልመጣም ደግሞ በእንጀራ ምክንያት አታጉረምርሙ። ዩቱብ ላይ ገብታችሁ እንጀራን ማየት ነው። አለቀ ጉዳዩ። እኔም እንጀራ ባጣሁበት ሰዓት እየገባሁ እንጀራን አይቼ አንድ ቀን በላሻለሁኝ፣ አንድ ቀን ጋግርሻለሁ እያልኩኝ እግዚአብሔር ደግሞ በቃ ከተነስቼ ስመራመር ስመራመር እንዳልኳችሁ መጋገር ጀመርኩኝ። ይኸው መብላት ጀመርኩ። ስለዚህ ያንን ነው የምላችሁ። ጌታ ዘመናችን አብዝቶ ይባርክ። እናንተ ጋር መላክ ባልችል በእናንተ ምክንያት በእያንዳንዳችሁ ምክንያት ዛሬ ለእያንዳንዳችሁ እኔ እበላለሁ፣ ችግር የለም። ክብር ለኢየሱስ ይሁን። እና እዚህ ሀገር ደግሞ ብዙውን ጊዜ ያው እዚህ ሀገር ስትመጡ ብዙ ነገር ነው የምትማሩት፣ ብዙ ነገር ነው የምትሰለጥኑት፣ ብዙ ነገር ትማራላችሁ። እና እኛ ሀገር ምግብ እየበላን እናወራለን፣ እንስቃለን። አፋችንን ከፍተን ነው የምንስቀው። በቃ እስከ ላይ ድረስ እየበላን እዚህ ሀገር እንደዛ ብሎ ነገር የለም። እኔ በጣም ተቸግሬ ነው የለመድኩት። ይበላሉ። እዛው ነው። ይሄን ለመልመድ እኔ መከራ እየበላን አንቺ ውሃ ቅብኝ እስቲ፣ ውሃውን አምጪልኝ፣ እንትና ውሃውን ስጠኝ እስቲ፣ አረ አነቀኝ አነቀኝ እያለ ነው እኛ ያደግነው ሀገር ቤት። በስርዓት አንመገብም። ስለዚህ እዚህ ሀገር በጣም ላበላላቸው ስርዓት አለ። እኔ በመከራ ነው የለመድኩት። በቃ እየበሉ ሳወራ እየበሉ የሚያወራ የለም። ሁሉም አበላላቸውን በቃ እና ደስ ሲል በቃ ደግሞ ምግብ ሲበሉ አይንቀዠቀዡ። ምግብ ስትበሉ ምናምን አትንቀዥቀዡ፣ አጣጥሙ። በቃ ደስ ይበላችሁ፣ enjoy ያደርጋሉ። ወይ ቤንጃሚን መጣብኝ። እሺ።
Pizza, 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 pizza,
ፒዛ። ፒዛ። እሺ።
Pizza, Pizza.
ፒዛ። Okay። እንካ እንጀራ፣ እንጀራ ላይ ይሄ ፒዛ የለም ዛሬ እንጀራ ነው። እንካ እንካ። Okay ቤንጂ፣ okay, eat እንጀራ። Good boy። ይኸውላችሁ እንጀራ ሲበላ ቤንጂዬ አያችሁ። Good boy. iPad. You drop water. Eat እንጀራ፣ እንጀራ eat.
Peace,
You want to change? Okay, እሺ።
Yeah, peace.
እችት እንጀራዋን አንጠለጥላታ። አቤት አንተ ልጅ ምን ሆነ ነው ግን? ጌታ ምሕረት ያርግልህ በእናትህ። እስቲ eat እንጀራ፣ eat, eat እንጀራ።
Yeah, peace.
Okay, good boy.
Bye.
Bye። በቃ እንጀራዋን አንጠልጥሎ ሄደ። Good boy.
ይኸው በቃ የእንጀራ ወዳጅ መጣ። እንጀራዋን አንጠልጥሏት ሄደ። እሰይ አሁን በቃ ቤንጂ ጓደኛ ካገኘው ምን ፈልጋለሁ? ምንም አልፈልግም። ስለዚህ እውነቴን ነው የምላችሁ፣ እነሱ ምግብ እየበሉ ያጣጥማሉ። አጣጥመው ቁጭ ብለው ካያችሁ ምግብ ሲበሉ መንቀሽቀሽ፣ መንከውከው፣ መጯጯህ ምናምን አይፈልጉም። ቁጭ ብለው ምግባቸውን እየበሉ "That's nice, wow" ያው እግዚአብሔር ይመስገን አይሉም እንጂ የሚያናድዱት አያውቁማ። እግዚአብሔርን ካላወቁ ምን ይበሉ? እኔ አሁን ባለቤቴ ቆንጆ ነገር ከተበላ ከተሰራ ይበላል። "Oh baby, that's nice, thank you, God bless you" ይላል። God bless you፣ እግዚአብሔር ይባርክሽ። ከምር እንዴ ነው የምለው። God bless you፣ ቆንጆ ነው የተሰራው ዛሬ በላ። እኛ እየበላንም አናመሰግንም። አይገርምሽም? ዛሬማ ተኝ እኔ በጣም ምርር ብሎኝ ነው ያልኩት። ምርር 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 ብሎኝ ያልኩት። ቶሎ ብላ፣ ቶሎ ብላና ወጥተህ ሂድ ብዬሃለሁ እኮ። ቶሎ ብላና ውጣ ከዚህ ቤት። እስካሁን ድረስ ምሳ ላይ ነው ያለኸው። ውጣ፣ በልተህ ሩጥ። እዚህ እንደዚህ የለም። Take time ያደርጋሉ። እየበላችሁ እስቲ ራሱ እግዚአብሔር ሆይ አመሰግንሃለሁ፣ በቃ ይህን ምግብ ስለፈጠርክልን። በቃ ሰርተን ሰርተን ገንዘባችን ያመጣ እኮ ነው የሚመስለው። ሰማይና ምድርን ከፈጠረ በኋላ እኔና እናንተ ከመፍጠሩ በፊት ምድርን ምግብን አብቅዪ ብሎ የመታ እግዚአብሔር፣ ያዘዛት እግዚአብሔር። በቃ እስቲ አምላኬ ሌላ ላይ የፈጠርከው የሰው ልጅ ከጥረቱ ለፍቶ ጥሮ ግሮ ሲበላ ያንን እግዚአብሔር ሲያለማምደው አየው አለ ሰለሞን። እስኪ ላመስግን፣ ቁጭ ብዬ ላጣጥመው እስቲ። ስለ ነገ አታስብ። እንጀራ again። እሺ፣ good boy, good boy. Okay, good boy. ጨርሰ ደግሞ ና። ስለዚህ ወገኖቼ እያንዳንዳችሁን ነገር relax እያደረጋችሁ ለእግዚአብሔር ክብር እየሰጣችሁ ጌታን እያመሰገናችሁ ባላችሁ ነገር እዚህ ሀገር ተምሬ ያለሁኝ ወይኔ ፎቅ የለኝም ብሎ የሚያለቅስ የለም። ሁሉም በፎቅ ቤት ይኖራል። ደሃው በፎቅ ቤት ይኖራል። ስደተኛው በዛ በያው flat ላይ ይኖራል። ፎቅ ቤት ነው እንግዲህ፣ ፎቅ ቤት ላይ ነው ይኖራሉ። ነጮቹ ባላቸው ነገር ያቅማቸውን ገዝተው አምጥተው ቁጭ ብለው ደስ በዚህን ሰዓት ፀሐይ ካለችማ ቁምጣቸውን ያላቸውን የሌላቸውን ነገር ቁምጣቸውን ያደረጉና ለመዝናናት ብቻ ደስ እቺ ቀን ታልፋለች ነገ አትገኝም ይሉና ተነስተው ፀሐይ ላይ ይዘረጋሉ። የሚበሉትን የሚጠጡትን ይይዛሉ። ደስ እያላቸው relax እያደረጉ። እኛ ግን okay, take it, good boy, good boy.
Oh, there you go.
Yeah.
Oh, yeah.
Okay, good boy, take it.
Oh, Daddy.
Okay, what do you say? Good boy. You welcome. Good boy.
I eat.
It's Okay. This not pizza, እንጀራ። እና ባላቸው ነገር ነው እግዚአብሔር የሚያመሰግኑት። ባላቸው ነገር ጌታን ያከብራሉ። ባላቸው ነገር በቃ ቁጭ ብለው አጣጥመው በልተው ደስ ብሏቸው እጃቸውን ጠርገው ይሄዳሉ። እኛ ሳናመሰግን እንደ ሮጥን እንደ ጮህን ምግብ ስንበላ አርፈን አንበላም። ስለዚህ ወገኖቼ እርፍ በሉ በጌታ። ስለዚህ እግዚአብሔርን አመስግኑ። ሰላም ዋሉ። እኔም እንጀራዬን አጣጥሜ ልብላበት።
ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አልቆጥብብህም። ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ንጉሴ፣ ልበል ንጉሴ፣ ልበል ንጉሴ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መጥተህማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አልቆጥብብህም።
ዘይ ሃሌሉያ! አመሰግንሃለሁ፣ አከብርሃለሁ የሰራዊት ጌታ እግዚአብሔር። ዛሬ ደግሞ እናመሰግንሃለን በሆነው ባልሆነው ነገር ላይ ሁሉ። ዘይ።
የሚሻው ታሳርግለት ያውድ ማዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ። የዕለቱን መስዋዕት የሚሻው ያሳርግልህ ያውድ ማዛው አያፍርም ፊቴ እሱ ጋር ደርሶ ይለውጠዋል ሁሉን አድሶ።
ሰይ፣ ዛሬ ይታደሳል። ዛሬ ይለወጣል። ዛሬ ነገር ይቀየራል። በአምልኮ ስር ድል አለ ተብሎ ተጽፏል።
ኖሮ ያልተመለሰ መዘመር
ፍቅሬም አልቀነሰ።
ማጠኛውን ስጡኝ የተራ የልበል እኔ ጋ ደርሶ አምልኮ አይጓደል። ድሮም የበላይ ነህ፣ ክብር ነው መገኛህ፣ እኔ ቤት መጥተህማ ወትሮም የበላይ ነህ፣ ክብር ነው መገኛህ፣ እኔ ቤት ሲሆን ሲሆን አልጎድልም።
ሰይ፣ እስቲ በሉት፣ አመስግኑት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለእርሱ ይሁን። ላስተዋለ ሁሉ
ተፈጥሮ ያወራል። ሊነጋጋ ሲቀርብ እጅግ ይጨልማል። ምልክት ነበረን ድቅድቅ ማለት ነው የመጎብኛዬ ደረሰ ሰዓቱ። ድሮም የበላይ ነህ፣ ክብር ነው።
አንተ እንጀራውን እየበላህ ነው ወይስ እየጣልክ ነው? ኧረ ኧረ ኧረ! No, no, no.
No.
Okay, እንካ። No, no, ቤንጃሚን እንካ። ይኸውላችኋ ቤንጃሚን እንጀራው ጥሞት በቃ ወረደበት። በቃ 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 ሂድ። No, በቃ enough. That's it.
ወትሮም የበላይ ነህ፣ ክብር ነው መገኛህ፣ እኔ ቤት ሲሆን ሲሆን።
ሰይ ሰይ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው ወገኖቼ። እንደ እግዚአብሔር ያለ ማንም የለም። ትልቅ ጌታ፣ ንጹህ ጌታ። ሃሌሉያ! ክብር ለእርሱ ይሁን። እናመሰግነዋለን። እኔ ዛሬ በጌታ ደስ ይለኛል። እኔ ዛሬ በኢየሱስ ደስ ይለኛል። ሃሌሉያ! ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም፣ በመከራም ቀን መሸሸጊያ። ሃሌሉያ! እግዚአብሔር መልካም ከሆነ ከመልካምነቱ ትጠግባለህ፣ ከመልካምነቱ ትጠግቢያለሽ፣ ከመልካምነቱ ትጠግባለህ እንጂ ከመልካምነቱ የሚያጎልህ አንዳች የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጠላት ዲያብሎስ የተወጋ ይሁን፣ ስራው ይፍረስ፣ እቅዱ ይፍረስ። የህዝቡን ልብ ሊያዝል ሊያስተክዝ የሚወጣው ክፉ በጌታ በኢየሱስ ክርስቶስም የተገለበጠ ይሁን። ወገኖቼ በምስጋና ስር ድል አለ። አትፍሩ። የሚያስፈራ እግዚአብሔር እንጂ ሁኔታ አያስፈራም። ሰዎች አያስፈሩም። ጠላትን አትፍሩት። ዲያብሎስን ተቃውሙት ከእናንተ ይሸሻል ተብሎ ተጽፏል። ስለዚህ መቃወም እንጂ መፍራት አያስፈልግም። እንደ እግዚአብሔር ያለ ማንም የለም። ዘመናችሁ ይባረክ። ከዛ በኋላ ጊዜ እንገናኛለን እንደ እግዚአብሔር ቃል። አንድ መዝሙር አምልከን እንለያያለን። እሰይ፣ ኢየሱስ ክርስቶስ ጌታ ነው። እናምልክ ወይስ እንሂድ? እናምልክ የምትሉ ካላችሁ እናመልካለን። አይ የምትሉ ካላችሁ ደግሞ ሰላም ዋሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመናችሁ ይባረክ። በኋላ እንደ ጌታ ፍቃድ አገኛችኋለሁኝ፣ እመጣለሁኝ። አብረን እናመልካለን። እስቲ በአንድ መዝሙር አምልከን እንለያያለን።
ክብር ይሁን በሉ እስኪ።
ተነሳ ልቤ እንደገና ከየት እንዳነሳኝ ትዝ አለኝና፣ ትዝ አለኝና አልቻልኩበትም ዝም ማለት። ምስጋናና ክብር ይሁንለት፣ ይሁንለት፣ ምስጋናና ክብር ይሁንለት፣ ይሁንለት። ነፍሴ ሆይ ባርኪ አምላክሽን፣ ከወደቅሽበት ያነሳሽን፣ ውለታውን እንዳትረሺ ለምስጋና ሁሌ ተነሺ። ነፍሴ ሆይ ባርኪ አምላክሽን፣ ከወደቅሽበት ያነሳሽን፣ ውለታውን እንዳትረሺ ለምስጋና ሁሌ ተነሺ። ማን ነበረ ያኔ? እሱ አይደለም ወይ ከጎኔ ሆኖ ያበረታኝ? በበረሃው ላይ እሱ አይደለም ወይ ከጎኔ ሆኖ ያበረታኝ? እየደጋገፈ እሱ አይደለም ወይ ከጎኔ ሆኖ ያበረታኝ? ያም ዘመን አለፈ። አደባባይ
ሰይ ሃሌሉያ።
የረዳኝ ያገዘኝ፣ የረዳኝ ያገዘኝ፣ የረዳኝ ያገዘኝ፣ የረዳኝ ያገዘኝ። ደግሞ ተነሳ ልቤ እንደገና ከየት እንዳነሳኝ ትዝ አለኝና፣ ትዝ አለኝና አልቻልኩበትም ዝም ማለት። ምስጋናና ክብር ይሁንለት፣ ይሁንለት፣ ምስጋናና ክብር ይሁንለት፣ ይሁንለት።
ሰይ ሰይ ሰይ።
ከአዳኝ ወጥመድ እያስመለጠ፣ እባቡን ጊንጡን እያስረገጠ፣ እኔ አልዘመርኩም ማን ይዘምር? ተደርጎልኝ ብዙ ታምር።
ውይ!
ከአዳኝ ወጥመድ እያስመለጠ፣ እባቡን ጊንጡን እያስረገጠ፣ እኔ አልዘመርኩም ማን ይዘምር? ተደርጎልኝ ብዙ ታምር። ማን ነበረ ያኔ? እሱ አይደለም ወይ ከጎኔ ሆኖ ያበረታኝ?
ሃሌሉያ! ኢየሱስ እውነተኛ ወዳጅ ነው።
እየደጋገፈ እሱ አይደለም ወይ ከጎኔ ሆኖ ያበረታኝ? ያም ዘመን አለፈ። እሱ አይደለም ወይ ከጎኔ ሆኖ ያበረታኝ? አምልኮዬን ይዤ አደባባይ
ሰይ።
ያኮራኛል እንጂ አላፍርም በጌታ። የረዳኝ ያገዘኝ፣ የረዳኝ ያገዘኝ፣ የረዳኝ ያገዘኝ፣ የረዳኝ ያገዘኝ።
ሰይ ውይ!
ሕይወት ስትከፋ ምርኮኝ፣ በአምላኬ ፊት ሳሸበሽብ፣ ውርደት መስሏት ክብሬን መጣሌ፣ በሱ አይደል ወይ በሕይወት መኖሬ? ሰማይን ለሠራ፣ ምድርን ለዘረጋ፣ ላለና ለሚኖር አልፋና ኦሜጋ፣ ከዚህ በላይ ገና ገና፣ ከዚህ በላይ ገና ገና፣ አባቴ ነው፣ ወደዋለሁ፣ ሕይወቴ ነው።
እዩዋ ስትቆጣ። ወገኖቼ፣ ወይ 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 ወይ፣ ሃሌሉያ! ኢየሱስ አንተ ጌታ ነህ። ሃሌሉያ! በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ ኢየሱስ ክርስቶስ ጌታ ነው። እሱ እውነተኛ ወዳጅ ነው። ሃሌሉያ፣ ሃሌሉያ! የአባቶቼ አምላክ እግዚአብሔር ይባረክ። ወገኖቼ፣ እኔ ብዙ ምክንያት አለኝ። ወይ እያ ስትቆጣ ሚልኮን አለ። የሚልኮን መንፈስ በኢየሱስ ክርስቶስም የተወጋ ይሁን። ትዝ አለኝና ኬት እንዳነሳኝ። አቤት እግዚአብሔር ባይቀጥል ኖሮ እድሜ፣ አቤት በእኔ ላይ ያለፈው፣ በስመ አብ። እግዚአብሔር መልካም መልካም መልካም፣ ኢየሱስ ክርስቶስ ጌታ ነው። ባናታችሁ ቆማችሁ አምልኩ ይሄን ጌታ። ኢየሱስ ጌታ ነው። ሃሌሉያ።
ተነሳ ልቤ እንደገና፣ ከየት እንዳነሳኝ ትዝ አለኝና፣ ትዝ አለኝና፣ አልቻልኩበትም ዝም ማለት፣ ምስጋናና ክብር ይሁንለት፣ ይሁንለት፣ ምስጋናና ክብር ይሁንለት፣ ይሁንለት።
ተይ እሰይ ይገባሃል።
ነፍሴ ሆይ ባርኪው አምላክሽን፣ የወደቅሽበት ያነሳሽን፣ ውለታውን እንዳትረሺ ለምስጋና ሁሌ ተነሺ። ነፍሴ ሆይ ባርኪው አምላክሽን።
አመሰግናለሁ፣ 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 አመሰግናለሁ። ሃሌሉያ። ያበረታኝ።
እሱ አይደለም ከጎኔ ሆኖ ያበረታኝ?
አለፈ። እሰይ። አላፍርም በጌታ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። እርሱ እውነተኛ ጌታ ነው። ከየት እንዳነሳኝ ትዝ አለኝና አልቻልኩበትም። ሰይ። ኢየሱስ።
ከአዳም ወጥመድ እያስመለጠ፣ እባቡን ጊንጡን እያስለቀቀ፣ ማን ይዘምር ተደርጎልኝ። ከአዳም ወጥመድ እያስመለጠ፣ እባቡን ጊንጡን እያስለቀቀ፣ ማን ይዘምር ተደርጎልኝ ብዙ ተአምር። ማን ነበረ ያኔ? እሱ አይደለም ወይ ከጎኔ ሆኖ ያበረታኝ? በበረሃው ላይ
ሃሌሉያ! ኢየሱስ። ኢየሱስ ጌታ ነው።
የረዳኝ ያግዘኝ፣ የረዳኝ ያግዘኝ፣ የረዳኝ ያግዘኝ፣ የረዳኝ ያግዘኝ። እዩት ስትከፋ ምልኮን በአምላኬ ፊት ሳሸበሽብ ውርደት መስሏት ክብሬን መጣሌ
ዘይ
በሕይወት መኖሬ ሰማይን ለሰራ ምድርን ለዘረጋ አለና ለሚኖር አልፋና ኦሜጋ ከዚህ በላይ ገና ገና ከዚህ በላይ ገና ገና አባቴ ነው ወደዋለሁ ሕይወቴ ነው። እዩት ስትከፋ መልኮን በአምላኬ ፊት ሳሸበሽብ ውርደት መስሏት ክብሬን መጣሌ
ሰይ ሰይ ደህና ሰንብቱ። እግዚአብሔር ይባርካችሁ። ጌታ ይባረክ። ከዚህ በላይ ባናቴ ቆሜ ነፍሴን የታደጋትን የአባቶች አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ፣ ዛሬ እንዳመልከው ጤና የሰጠኝ፣ ሃሌሉያ! ኢየሱስ እውነትና መንገድ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ኢየሱስ ክርስቶስ ያድናል። መዳን በልጁ በክርስቶስ ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለው የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ተብሎ ተጽፏል። ጨለማዬን ገፎ የጣለ፣ በብርሃን ሂጂ ያለ፣ ነፃ ሁኚ ያለኝ የሰራዊት ጌታ እግዚአብሔር የተባረከ ይሁን። ሃሌሉያ። ሁሉ በእርሱ ሆኗል። የተደረገልኝ የማውቀው እኔ ነኝ። ኢየሱስ ያድናል። ማንም በሌለበት ምድረ በዳ፣ ሃሌሉያ፣ አትሞቺም፣ በህይወት ትኖሪያለሽ፣ የኔን ማዳን ትናገሪያለሽ ብሎ እድሜ የጨመረልኝ እግዚአብሔር። ስለ እግዚአብሔር ለማውራት ለማምለክ shame አይዘኝም። ሚልኮን አትታዘቢኝ አለ እኮ። ሚልኮን ማን ሊሰማሽ ነው? አልሰማሽም። የምሰማው የጌታዬን መንፈስ ነው። የማየው የተደረገልኝን ነው። የማየው የተወጋልኝን ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ክብሬን ብጥል ሚልኮን አለች። የኔ ክብር ኢየሱስ ክርስቶስ ነው ያከበረኝ። የሞቴን መውጊያ ሰብሮ፣ ጠላቴን አስለቅሶት፣ ጠላቴን ሂድ ከዚህ ብሎት፣ ዝም ብለሽ እንዲያው በጸጋው ኑሪ፣ ኑሪ፣ በህይወት ኑሪ፣ ኑሪ፣ በህይወት ኑሪ፣ ኑሪ፣ ቃሌን ተናገሪ፣ ኑሪ፣ አምልኪኝ፣ ተለቀሽ እንደፈለግሽው ያለኝ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰው ጠላትን ሰይጣንን ለማንገስ night club ባናታቸው ይቆማሉ። የሚሆኑትን ያጣሉ፣ እግራቸውን ይዘረጋሉ። የሚሆኑትን ለአምላኬ በተቻለኝና አናቴን ዘቅዝቄ እግሬም ጭምር ባጨበጨበለት ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 በልጁ የማያምን ተፈርዶበታል፣ የእግዚአብሔርም ቁጣ ይወርድበታል ይላል። ይሄን ኢየሱስ ክርስቶስ ብታምን ይበጅሃል። ጌታ ኢየሱስ ክርስቶስን ለእኔ የመሰከራችሁ ሰዎች፣ ይህንን የህይወት ጌታ ለእኔ የመሰከራችሁልኝ ሰዎች፣ እንዳውቀው ደግሞ የውስጥ ዓይኔን የከፈተልኝ እግዚአብሔር የተባረከ ይሁን። በነፃነት ኢየሱስ ክርስቶስ ጌታ ነው።
Daddy, Daddy, Daddy.
Yes. አ?
Daddy.
አንተ ደግሞ በቃ እንደው ጌታ ይባርክን ካየው what you say? Good boy. አያችሁ፣ ቤንጃሚን አንድ ነገር ሲጠይቅ እንኳን please ብሎ ነው። ሰውን ለመዝለፍ እንኳን please ብላችሁ እስቲ ያስፈቅዳችሁ እንደው ዝለፉ። ጌታ ይባርካችሁ። Please ይላል። ሲሰጣችሁ ደግሞ ሲሰጡ ደግሞ thank you ብሎ ነው የሚሄደው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኛ መድረክ ላይ ብንወጣ፣ ኦንላይን ላይ ብንወጣ የተደረገልንና ያደረገልንን እያሰብን ብቻ ነው የምናመልከው።
ጌታችንን እያሰብን የተደረገልንን የሚገባው አምላክ ስላለን። ስለዚህ ሚልኮንና ሰይጣን ምን አቃጠላችሁ? ሰይጣን ይቃጠል እንጂ እኔ የመጣው በየሰከንዱ ሰይጣንን ጠብሰዋለሁ። ሰይጣንን ጠብሰዋለሁ። ኢየሱስ ክርስቶስ ጌታ ነው። ጠብሰዋለሁ በእግዚአብሔር ቃል። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን እያልኩኝ ከሰዎች ጀርባ ተመሽጎ የሚመጣውን ሰይጣን በእግዚአብሔር ቃል grill እያደረኩ እየጠበስኩኝ ልከዋለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የተደረገልኝን ስለማቅ በደንብ አድርጌ ቢቻለኝ እንደውም speaker አድርጌ በደንብ አድርጌ ጠዋት ማታ ሃሌሉያ። ስለዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጌታ ኢየሱስ ክርስቶስ ምን አለ? እኔ እውነት፣ መንገድ፣ ሰላም ነኝ። ከኔ በቀር ወደ አብ የሚመጣ የለም። ከኢየሱስ ውጭ መግቢያ የለህም። ዝም ብለህ አትሽከርከር። ስለዚህ ወገኖቼ ጌታ ዘመናችሁን አብዝቶ ይባርክ። በዚህ ጌታ ደስ ይበላችሁ። አብራችሁ መታችሁ ስላመለካችሁ፣ አብራችሁ መታችሁ በዚህ ፕሮግራም ስለተካፈላችሁ የአባቴ ብሩካኖች፣ የምወዳችሁ፣ የምናፍቃችሁ፣ በዛ በሰማይ የምንገናኝ በምድርም ደግሞ የማገኛችሁ የአባቴ ብሩካኖች በጌታ በኢየሱስ ሰላም ዋሉ። ተባረኩ። እግዚአብሔር አባታችሁ ከእናንተ ጋር ስላለ በጌታ ደስ ይበላችሁ። አሁን እኮ እኛ በጌታ ምንም ምንም የለም፣ ምንም በሌለ እንጀራ ጋገርን፣ በላን፣ ጠጣን፣ የራሳችንን የቤተሰብ ወሬ አወራን፣ እግዚአብሔር አምላካችንን አመሰገንን፣ እንደፈለግነው አመለክን። ሰይጣን ተነስተው ቁጥት ዛሬ ዓላማው ከሸፋ በጌታ በኢየሱስም። የአጋንንትን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ እህቶቼን ሊያስቆዝም ወንድሞቼን ሊያስቆዝም የሚወጣው ክፉ በኢየሱስ ስም ይወጋ፣ በኢየሱስ ስም ይጠረግ። በምስጋና ድል አለ ተብሎ ተጽፏልና ዛሬ ስለ እህቶቼ አመሰግንሃለሁ፣ ስለ እኔ አመሰግንሃለሁ፣ ስለ ምድር አመሰግንሃለሁ፣ ስለ ዓለም አመሰግንሃለሁ። ዓለም በክፋት ሞልታ ብትኖር እንኳን ምሕረትን ስላገነንክ ትልቁ እግዚአብሔር በማደሪያ ላይ ያለኸው ጌታ ክብር ለአንተ ይሁን። ተመስገን፣ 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 ተመስገን። ሃሌሉያ፣ ሃሌሉያ። ጠላት ይሄንን ሲሰማ ያብዳል፣ ይቃጠላል፣ ያለቅሳል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ፣ ክብር ለንጉሱ፣ ክብር ለታረደው በግ፣ ክብር ክብር ለአሸናፊው። ሃሌሉያ። አለቀ። የምንም ቀስታ የለም። ኢየሱስ ያድናል። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ሕያው የሆነ ጌታ እንደ ኃያል፣ እንደ ጀግና፣ እንደ ባለስልጣን ነው የምናወራው ይሄንን ጌታ እንጂ ቀስ ብለን እንደዚህ ነው እንደዛ ነው ምናምን የምንለው ነገር የለም። የተቀበልነው powerful የሆነ የእግዚአብሔር መንፈስ ሙታንን የሚያስነሳ ሕያው አድርጎ የሚያቆም ሃሌሉያ። ይሄንን ነው ጠላት የሚፈራ። ሃሌሉያ አይፈራም ሰይጣን። ሃሌሉያ እምነት የሌለው ሃሌሉያ አይፈራም ሰይጣን። ሃሌሉያ ኢየሱስ ክርስቶስ ጌታ ነው። አንተ ክፉ ተወጋ ሲባል ነው የሚወጋው። ኢየሱስ ክርስቶስ ያድናል። የርስዬ የምወድሽ አባቴ ብሩክ ሰላምዬ፣ ሁላችሁም እዚህ ጋር ተባረኩ። በጣም ወዳችኋለሁ። በኋላ ደግሞ እመጣለሁ። በኋላ ደግሞ ጌታ ይረዳኛል። ቡና አፍልቼ ቡና እየጠጣን የእግዚአብሔርን ቃል እንጨዋወታለን። ቡና አፈላለሁ በደንብ አድርጌ ኢትዮጵያ ቡና አፈላለሁኝ። ጌታ ይረዳኛል። Promise አይደለም፣ ልመጣ እችላለሁኝ። ሰዓት አለኝ። ስለዚህ ቡና እያፈላን ቡናውን የፈጠረውን እግዚአብሔርን እያመሰግን እንዴት አድርጎ ቡናዋን በዲዛይን እንደፈጠረ ጣዕሟን አሳምሮ ወየ ቤንጂዬ ደግሞ ምን መጣ? ስለዚህ በኋላ እንገናኝ። ወየ okay, no problem አውልዱ በቃ ሲጠይቅ ራሱ please ፀሐዬ ነው የሚለኝ። Please mommy አለ። Please ፀሐዬ ይሄ ነገር ብታረጊ ይላል። ስለዚህ ወገኖቼ manner ይላል ጸባይ ተማሩ። እኛ ከአባታችን ከክርስቶስ ኢየሱስ ነው ጸባይና ፍቅር የተማርነው። ተባረኩልኝ፣ ወዳችኋለሁ። ስለያችሁ በፍቅር እሺ። ቆይ ቆይ፣ እሺ ዘመዶች ልሰናበት። ቆይ just any minute በሉ። ቻው ቻው። Say bye bye. No bye bye, no bye bye። በቃ እሺ፣ ቻው። እሺ፣ ይሄን ፈለግ እሺ፣ በቃ ተባረኩ። ወዳችኋለሁ። በኋላ እንገናኛለን።